እዚህ ጋር የምትመለከቱት ነጭ ዕጣንና ከርቤ ነው። ቤተሰብ እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ በተጠየቅኩት መሰረት ለማዲያት፣ ለብጉርና ለተዘበራረቀ ቆዳ የሚሆን ክሬም ነው ይዤላችሁ የመጣሁት። እሱም ደግሞ ከከርቤ ዘይት የተሰራ ነው። ሁለት ነገርን ብቻ በመጠቀም ነውና እናንተም ተጠቀሙት። እዚህ ጋር የምታዩት የበቆሎ ዱቄት ኒሻ ነው። ኒሻንና የከርቤ ዘይትን ብቻ በመጠቀም ምርጥ የሆነ የፊት ክሬም እናዘጋጃለን። አንድ የሾርባ ማንኪያ ኒሻ እንጨምራለን እና ትንሽዬ የቡና ማንኪያ ዘይት ከጨመርን በኋላ የከርቤ ማለት ነው። ዛሬ ግን እንደ አማራጭ የነጩ ዕጣን ዘይት ይሆናል። እሱን አሰራሩን ካላወቃችሁ ደግሞ እኔ በሚቀጥለው ይዤላችሁ እመጣለሁ ማለት ነው። ዘይቱንና ኒሻውን ከደበላለቅን በኋላ እንደዚህ አይነት ነጣ ያለ ደስ የሚል ክሬም ይሰጠናል። እሱን እንግዲህ ፊታችንም ላይ እጃችንም ላይ apply ማድረግ እንችላለን። ለብጉርም ይጠቅማል በተጠየቅኩት በ comment መሰረት ማለት ነው። እና በፊት የሰራሁት የከርቤ ዘይት እና የከርቤ ጥቅሙና አጠቃቀሙ የሚለው ቪዲዮ ከ100,000 በላይ እይታ አግኝቷል። እንግዲህም በእናንተ ነውና ከእግዚአብሔር በታች ላመሰግናችሁ እወዳለሁ። Still now ብዙ ጥያቄዎች እየመጡልኝ ስለሆነ እንግዲህ በተከታታይ ለጥያቄዎቻችሁ ቪዲዮ ለመስራት እሞክራለሁ ማለት ነው። እንግዲህ በራሱ የበቆሎ ዱቄት ኒሻ ፊትን የማንጻት ኃይል አለው ማለት ነው። የበቆሎ ዱቄት ኒሻን ከማር ጋር፣ ከእርጎ ጋር፣ ከኦሊቫ ዘይት ጋር፣ ከብዙ አይነት ከወተት ጋር ብንጠቀመው በራሱ ጥሩ የሆነ የፊት ማንጻት ስራ ይሰራልናል ማለት ነው። ለበለጠ ጥቅም እንድናገኝ ደግሞ ከከርቤ ዘይትና ወይም ካላገኘነው እሱንም ከነጭ ዕጣን ዘይት ጋር አብረን ብንሰራው ደግሞ more ተጠቃሚዎች እንሆናለን። ከርቤውን በቤታችን ይዘን ነገር ግን የዘይት አሰራሩን ካላወቅነው ዘይቱ እንዴት እንደሚሰራ በቤት ውስጥ የተሰሩ ብዙ ቪዲዮዎች አሉ። እኔም የሰራሁት አለ። እሱን ተመልክታችሁ ቀላል ነው መስራት ትችላላችሁ። በተጨማሪ ደግሞ ከየት ነው የምናገኘው ብላችሁ የጠየቃችሁኝ አማዞን ላይ አለ፣ ብዙ ኦንላይን ማዘዣዎች ላይ አለ። ካልሆነም ደግሞ አረብ ሱቅ፣ ቱርክ ሱቅ፣ እንደዚህ የ Asian የብዙ አይነት እቃ ሱቅ የሚይዙ ሱቆች ውስጥ ማግኘት ይቻላል። እኔ ከአረብ ሱቅ እና ከአማዞን ላይ ነው ያገኘሁት። የምፈልገውን ነገር ብዙ ነገር ማገኘው ማለት ነው። ዋጋውም ተመጣጣኝ ነው እና ተጠቀሙበት እላለሁ። እዚህ ጋር ደግሞ watermelon ሀባብ ይዤላችሁ መጥቻለሁ። ይህም ደግሞ ምንድን ነው በሙቀት ሰዓት እንድንጠቀመው በጣም important ነው፣ በጣም ያስፈልጋል። የሰውነትን የፈሳሽ መጠን balance ያደርጋል። አልፎም ደግሞ የሀባብ ጥቅም ለደም ግፊት፣ ለአጥንት መሳሳት፣ ለኮሌስትሮል፣ ለብዙ ነገር ሰዎች ለስትሮክ ራሱ እንዳይጋለጡ የደም ዝውውራቸውን በማስተካከል ለኩላሊት ፈጣን ስራን እንዲሰራ ይረዳል ማለት ነው። እና እግዚአብሔር የሰራው የተፈጥሮ ነገር ስለሆነ GMO የሌለበትን፣ የሰው እጅ የሌለበትን ንጹህን organic ኡን ገዝታችሁ ተጠቀሙ። እንግዲህ organic organic ይላል። እንግዲህ ያው አምነን ነው የምንገዛውና ያኛው የተደበላለቀው የጨመሩበት ነገር ምን እንደሆነ ስኳር ነው መሰለኝ። በጣም ነው ስኳር ስኳር የሚለው። የሆነ ጊዜ ገዝቼ የምሬ ነው የምላችሁ እንዲህ ስቀምሰው ስኳር ስኳር በጣም ስላለኝ ጥየዋለሁ ማለት ነው። አልተጠቀምኩትም። እሱ ይሄ እነሱ የሰሩት ነው፣ ሰዎች የሰሩት ነው እና እሱን አትግዙ። ቢቻላችሁ ትንሽ ሳንቲም ጨምራችሁ የተፈጥሮውን በስነ ስርዓት እንደዚህ ያደገውን ተጠቀሙ እላለሁኝ። ምክንያቱም ለብዙ የጤና ጥቅም ስለሚሰጠን ማለት ነው። ውስጣችንን ያጸዳዋል። አጠቃቀሙን ካልን ምግብ ከተበላ ከ30 ወይ ከአንድ ሰዓት በኋላ ብንጠቀመው መልካም ነው። ከምግብ በፊት ደግሞ ከሆነ ምግብ ከመብላታችን ከአንድ ሰዓት በፊት ቀደም ብለን ብንጠቀመው መልካም ነው። ነገር ግን ምንም ምግብ ከሌለ በባዶ ሆዳችን organic ኡ ከሆነ ችግር የለውም። ነገር ግን ያኛው የሰዎች እጅ ያለበት የጨመሩበት ነገር ስኳር ጣፋጭ ስለሆነ እሱ የደም ስኳርን በሰው ውስጥ ከፍ ስለሚያደርግ በባዶ ሆድ አይመከርም ማለት ነው። ነገር ግን ውሃ ውሃ የሚለው እሱ ምንም ችግር የለውም እንደ ውሃ ስለሚጠቅም እና ለዛሬ ይጠቅማችኋል እንጠቀምበታለን ብዬ ለእኔም ጭምር ይዤ የቀረብኩት እኔ ተጠቅሜበታለሁኝ። በእርግጥ ብዙውን ለእናንተ ይዤ የምመጣው እንግዲህ እኔ የተመለከትኩትን የተጠቀምኩበትን ነውና ቤተሰብ እናንተም ተጠቀሙበት ብዬ recommend አደርጋችኋለሁ፣ አበረታታችኋለሁኝ። ሀባብ በጣም ብዙ ጥቅም አለው፣ ሰውነትን ያጸዳል። አልፎም ደግሞ ውስጣችን ንጹህ ሲሆን ከ toxic ነገሮች ሲጸዳ ውስጥ ቆዳችን glow ያደርጋል፣ ንጹህ ይሆናል ማለት ነው እና ተጠቀሙበት። እዚህ ጋር እንግዲህ ለብዙ ሰዎች ጎብኝተው የሚወዷት የምትመቸው የጣሊያኗ ዋና ከተማ ሮም ነችና እናንተም ትንሽ ቃኟት። መጨረሻ ላይም beach አለ፣ በብዙ ነገር የሚጎበኝ በጣም ደስ የሚል ቦታ ነው። የመሄዱን ጊዜ ካገኛችሁ እናንተም ጎብኙ እላችኋለሁኝ። ቤተሰብ፣ የዛሬው ዝግጅቴ ይህንን ይመስላል። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ እግዚአብሔር ሁላችንንም በያለንበት ስፍራና ቦታ ይጠብቀን እላለሁኝ። ሀገራችንንም እግዚአብሔር ሰላም ያደርግልን። ምክንያቱም ሀገር ሰላም ሲሆን ነው ሕዝብም ወጥቶ በሰላም መግባት መስራትም ልጅም ማሳደግም የሚቻለው ማለት ነው። እንግዲህ ያው ያደገውን ሀገር ሰው የሚመርጠው security ስላለ ለብዙ ነገር እንግዲህ ከእግዚአብሔር ጋር ለ safety ነው፣ ለብዙ ለሌላም ነገር ባይሆን ማለት ነው። እና ዞሮ ዞሮ ግን እንደ ሀገርም የሚሆን የለም። ሀገራችን ሰላም ትሆንልን። ሰው ተንቀሳቅሶ የትኛውም ቦታ ሄዶ ለመኖር፣ ለመንቀሳቀስ፣ ለመስራት፣ ለመለወጥ፣ ለጉብኝትም ጨምሮ እንግዲህ ብዙ የሰላም issue ከሌለ የሰላም issue ሰላም ያስፈልገናል እና ሰላም የሚያጥር ከሆነ ሰው እንደፈለገ ለመኖር እንግዲህ ዘና ብሎ ፈታ ብሎ ይከብደዋል እና ለዛም በሰላም አገራችንን እግዚአብሔር ሰላም ይጠብቅልን እላለሁኝ። እና ደስ የሚለው እንግዲህ ውጭው ዓለም ያው አንዳንድ ቦታ በተለይ በቃ ሰላም ነው፣ ደስ ይላል። መውጣት መግባት፣ ስልኬ የተሰረቀብኝ ገንዘቤ አትሉ እና ያው ብዙ ካሜራ ብዙ ነገር ስላለ ሰውም የሰለጠነ ስለሆነ ሰርቶም ደግሞ ራሱንም ያዳበረ በገንዘብ አቅም ስለሆነ የሰውም ብዙም የሚፈልግ የለም ለማለት ይቻላል ማለት ነው። ያው የሰለጠነ ያደገ ሀገር ላይ ሲኖር ብዙውን ሰው ተሯሩጦ የራሱን ነገር ለማግኘት ነው እንጂ እንደዚህ የሰውን ነገር ቀምቶ ዘርፎ ለመኖር የሚፈልግ ሰው የለም። ምክንያቱም ሕጉም ጥብቅ ስለሆነ ማለት ነው። እና ካሜራው በአይናችሁ አይታይም፣ ነገር ግን አጠገባችሁ ነው። ከዚህ የተነሳ ሁሉም ሰው ተጠንቅቆ አይደለም ለመስረቅ የሰውን እቃ ለማንሳት ቀርቶ አንዱ አንዱን እንኳን ሲገፋፋ ሰው በጣም ነው የሚደነግጠው፣ ለምን ነካችሁኝ ብሎ ማለት ነው። እና በሌላ ደግሞ አንዳንድ ባህላቸውን የጀርመን ቋንቋ ተናጋሪ የአውሮፓ ሀገራትን ባህሎች ይዤላችሁ ለመቅረብ እሞክራለሁ። እኔ የተደነቅኩበት የተገረምኩበት ባህል አላቸው። እንዲህ ሚዲያውም ላይ ብዙ የማይነገር ነገር ግን ኖራችሁ የምታዩትና የምትገረሙበት ባህል አላቸው። እሱንም እንግዲህ አዲስ ወደ